الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. نحمده على نعمه ونشكره على فضله وإحسانه، فالخير بيده والشر ليس إليه، وأشهد أن لا إله إلا الله وحده لا شريك له، أنزل القرآن في رمضان هدى للناس وبينات من الهدى والفرقان، وأشهد أن محمدا عبده ورسوله، كان يتهجد في ليله بالقرآن ويطيل القيام، صلى الله وسلم وبارك على الدين. السلام عليكم ورحمة الله وبركاته. بإذن الله تعالى በአላህ መሽያ በአላህ ፍቃድ ከሆነ ዛሬ የምናየው የበሽታ ሲሂር ወይንም ደግሞ በሽታ ላይ የሚጥሉ ሲሂሮችን እናያለን። የበሽታ ሲሂር ማለት ነው። ይህ የበሽታ ሲሂር እንደ ሌሎቹ ሲሂሮች እጅግ በጣም ከታወቁና ከተለመዱ ሲሂሮች ነው። የሰው ልጆች ከሚጎዱ አዛ ከሚያደርጉ የሲሂር አይነቶች ውስጥ አንደኛው የበሽታ ሲሂር ነው። ሰውየው ሲሂር ሲሰራበት በሽተኛ እንዲሆን ተደርጎ የሚሰሩበት የሲሂር አይነቶች ሊኖሩ ይችላሉ። እንደዚሁም ደግሞ መንፈሳዊ ጭንቀቶች እንዲፈጠሩበት ብቻ ከዱንያ ከትዳር ከመሰል ነገራቶች ጋራ ተያይዞ የሚፈጠሩ ነገራቶች ሊኖሩ ይችላሉ። ታዲያ ይህን የምናየው ግን በአላህ ፍቃድና በአላህ እገዛ የምንመለከተው ከበሽታ ጋር የተያያዘ ሰውየውን ታማሚ ወይንም ደግሞ በሽተኛ የሚያደርጉ የሲሂር አይነቶች ምልክቶቹን እንዴት ሊመጡ እንደሚችሉና እንዴት አድርገን ደግሞ መፍትሄውን፣ አቅጣጫውን፣ ሕክምናውን መጠቀም እንዳለብን በአላህ ፍቃድ እንመለከታለን። እንደዚህ አይነት ሲሂሮች ሲሰሩ በሶስት መንገድ ወደ አንድ ሰው አካል ይመጣሉ። በሶስት መንገድ ወደ አንድ ሰው አካል ይመጣሉ። ሲሂር እንደሚታወቀው ሲሰራ የሶስት ሰው እጅ አለበት። አንድ ሲሂር ሲሰራ የሶስት ሰው እጅ ይኖርበታል። አንድ ሲሂሩን የሚያሰራው ግለሰብ፣ ሁለተኛ ሳሂሬ ወይንም ደግሞ ደጋሚው ግለሰብ ጠንቋይ ሊሆን ይችላል፣ ደብተራ ያ ሳሂሬው ራሱ አለ። ሶስተኛ ደግሞ የሳሂሬውን ወይንም ይህን ጠንቋዩን የሚኸድመው የሚያግዘው ጅን አለ። እነኚህ ሰዎች ወይንም እነኚህ ሶስት አካላቶች አንድ ሲሂር ላይ ይሳተፋሉ ማለት ነው። ታዲያ ሲሂር ሲሰራ፣ የበሽታ ሲሂር ሲሰራ ትልቁን ስራ የሚሰሩት ጂኒዎችና ደጋሚዎች ናቸው። በሶስት መንገድ ወደ ሰው አካል እንዲመጣ ይደረጋል ማለት ነው። ይሄ ሳሂሬ ወይንም ደግሞ ደጋሚው ግለሰብ ጂኒውን ወደ ተፈለገው ግለሰብ፣ በዚህ ሲሂር እንዲጠቃ ወደ ተፈለገው ግለሰብ ጂኒውን ይልከዋል። ሄዶ በሰውነት አካሉ ላይ እንዲቀመጥና እንዲያርፍ ማለት ነው። ሲሂሩን ይዞ ሄዶ በሰውየው አካል ላይ ጭንቅላቱ ላይ ሊሆን ይችላል፣ እጆቹ ላይ ሊሆን ይችላል፣ ወገብ እግሩ ላይ ሊሆን ይችላል። ብቻ ግን ወደ ታዘዘው ስፍራ ላይ ይህ ጅን ይመጣና እዛ ሰውነት ላይ ይቀመጣል። እዛ ቦታ ሲቀመጥ በሶስት መንገድ ይቀመጣል። አንደኛ ሰውየውን በአንድ ጊዜ ሙሉ በሙሉ paralyze አድርጎ ሽባ አድርጎ ያስቀምጠዋል። አንደኛ በዚህ መንገድ ይመጣል። ሙሉ በሙሉ ሽባ አድርጎ ከአገልግሎት ውጭ እንዲሆን ሰውየውን ያስቀምጠዋል። ሁለተኛው መንገድ ደግሞ አንዳንድ ጊዜ ብቻ ሽባ እንዲሆን ያደርገዋል። አንዳንድ ጊዜ ብቻ ሰውነቱ paralyze ሆኖ ድርቅ ብሎ ይቀራል፣ ሽባ ሆኖ ይቀራል። በዛ መንገድ ሌላ ጊዜ ደግሞ ለቀቅ ይልለታል። ሶስተኛው መንገድ ሰውየውን ሽባ አያደርገውም፣ እጁን ሰውነ እግሩ አይቆጣጠረውም። ላኪን እንደፈለገ እንዳይታዘዝለት ያደርገዋል። በቃ እቃ መያዝ አትችልም፣ እቃ ያመልጣታል። የሆነ ነገር መንካት አይችልም። እጁ ይደክመዋል፣ ሰውነቱ ይከደዋል ማለት ነው። እጅ እግሩ ይከደዋል፣ መራመድ አይችልም፣ እግሩ እየከዳው ይሄዳል። እንደነኛ አይነት ሶስት አይነት አቅጣጫዎች ወደዚህ ሰውዬ ይመጣሉ። ወይ ጭንቅላቱ ላይ ከተቀመጠ በምልክቶቹ የምናውቅባቸው ሁኔታዎች ይኖራሉ ማለት ነው። ታዲያ በእንደዚህ አይነት ምልክቶች ጂኒ ወደዚህ ሰውየው ወደዚህ ሰው ገላ መጥቶ ሲቀመጥ ሰውየው ለዚህ ተጠቂ ወይንም ደግሞ ታማሚ እንዲሆን ያደርጓል ማለት ነው። ለዚህም አላህም በሱረቱል በቀራ ላይ እንደዚህ አይነት ሲሂሮች ወይንም ደግሞ ሲሂር የሚባሉ አካላቶች ከጉዳት ጋር ተያይዞ አላህ ሲናገር وما هم بضارين به من أحد إلا بإذن الله፣ እነሱ በዚህ ሲሂር አንድንም አካል ያለ አላህ ፍቃድ የሚጎዱ አይደለም። የአላህ መሺያ ካለበት ያ ጉዳቱ ተከትሎ ይመጣል ማለት ነው። ያ ضረር የሚባለው ጉዳት የሚባለው ነገር የሚመጣው የአላህ መሺያ ሲጨመርበት ብቻ ነው። ከዛ ውጭ ግን ሊጎዱ እንደማይችሉ አላህ የተናገረበታል። እና ጉዳት የሚባለው ነገር፣ ህመም የሚባለው ነገር ከዚህ ተንተርሶ ከነሱ በስተበኩል ሊመጡ ይችላሉ። ታዲያ አንድ ሰው እንደዚህ አይነት ሲሂር፣ በተለይ የበሽታ ሲሂር፣ ታማሚ እንድትሆኚ ተደርጎ ሲሂር ሲሰራብሽ መለየት የምንችልባቸው አቅጣጫዎች አሉ።
እንዴት እናውቃለን እኛ የበሽታ ሲህር እንዳለብን ወይንም ደግሞ ያመናል፣ ያ ህመም አለ በሰውነታችን ውስጥ፣ ግን ይሄ በሽታ ሰው ሜዲካላዊ ትክክለኛ የህክምና case ይሁን ወይንስ ደግሞ ከሲህር ጋር የተያያዘ ይሁን እንዴት መለየት እንችላለን ካልን በሶስት አቅጣጫዎች መለየት እንችላለን። አንደኛውና የመጀመሪያው መንገድ የሩቃ አያዎችን ወይንም ቁርአን በምናዳምጥ ጊዜ የሚሰሙ ስሜቶች ካሉ፣ ለምሳሌ ቁርአኑን በምሰማ ጊዜ የልብ ምት መጨመር፣ በቁርአን ጊዜ መንቀጥቀጥ፣ በቁርአን ጊዜ ማልቀስ፣ በቁርአን ጊዜ ራስ መሳት፣ በቁርአን ጊዜ ማቃጠል፣ ማፋሸግ መሰል ቁርአኑን በምታዳምጥ ጊዜ የዚህ አይነት ስሜቶች ተያይዞ የሚመጡ ከሆነ አንደኛ ሙሉ በሙሉ አንተ በዚህ መጠቃትን ማወቅ ትችላለህ ማለት ነው። ሁለተኛ ደግሞ ሕክምና እየተጠቀምክ በምትጠቀመው ሕክምና ላይ አንተ ጋር ላለው በሽታ መፍትሄ ማታገኝበት ከሆነ አሁንም በዚህ መንገድ ማወቅ ይቻላል። አንድ ሰው የህክምና case ወይንም ደግሞ በህክምና ሊወገዱ የሚችሉ ህመም ተይዞ ህክምና መፍትሄውን ወይንም መድኃኒቱን ሰበብያውን ካደረሰ ከዛ ነገር ለውጥ ይኖረዋል። ላኪን ሐኪም ቤት ሄደሃል፣ አንተ ራስ ምታት የማይለቅህ ራስ ምታት አለብህ። በህክምና የተለያዩ መድኃኒቶችን ተጠቀምክ፣ ከትልቅ እስከ ትንሽ ሆስፒታሎች ሄደህ ተጠቀምክ፣ ምንም አይነት ለውጥ ልታገኝበት አልቻልክም። ይህ መንገድ ወይንም ደግሞ ይህ አቅጣጫ የሚያሳየው ሙሉ በሙሉ ወደ አንተ ሰውነት የመጣው ከሲህር ጋር የተያዘ የበሽታ ምልክት መሆኑን ማወቅ ትችላለህ ማለት ነው። በእነኚህ መንገዳቶች ማወቅ እንችላለን። በህክምና መፍትሄ ከሌለው ወይ በቁርአኑ ሰዓት እንቅስቃሴ ካሳየ ወይንም ደግሞ በምልክቶች፣ በሚሰሙ ምልክቶች፣ በዚህ በሽታ የተጠቁ ሰዎች የሚያሳዩ ምልክቶች አሉ። የማይለቅ ራስ ምታት፣ በህክምና የማይለቁ ራስ ምታት፣ የፊት መልክ ወይንም የፊት ቆዳ መቀያየር፣ ከዛ ባሻገር ከመጠን በላይ ሽንት መብዛት፣ ሽንት ሐኪም ሽንት ቤት ሲሄድ ሽንት ጠብ ነው የሚለው፣ ሽንቱን በጣም ይወጥሯል። ሮጦ ሽንት ቤት ይሄዳል፣ ጠብ ነው። በህክምና መፍትሄ ተጠቅሞ ነበር፣ ግን ሊተው አልቻለም። በዚህ መንገድ ማወቅ እንችላለን። ከዛ ባሻገር የልብ ምት በጣም መጨመር፣ ሰውነት ውስጥ ወይንም ደግሞ የሐዘን ስሜት፣ መጨናነቅ ስሜቶች፣ የጀርባ አካባቢ ላይ የህመም ስሜቶች መሰማት፣ እንቅልፍ እንቅልፍ ዝም ብሎ ማለት በቃ ገፍላ፣ ድብርት፣ ዱካክ ውስጥ ያለ ምክንያት ቁጡ መሆን፣ በነገራቶች ላይ ጋል ብሎ መነሳት፣ መናደድ፣ ከሰዎች መገለል መፈለግ፣ ብቻ መቀመጥ ማለት ነው። እንደዚሁም የጤና እክል፣ ከህክምና ጋር የተያዘ የጤና እክል የለብህም ወይንም ደግሞ የህክምና ነው ብለህ የማትናገረው ወይም በህክምና መፍትሄ ያላገኘህለት የህመም በሽታዎች አንተ ዘንዳ መገኘት፣ እንደነኛ አይነት ምልክቶች ሊኖሩ ይችላሉ። እነኛ አይነት ምልክቶች ካሉ ሸሪዓዊ የሆኑ የሩቃ ህክምናዎችን ነው የምንጠቀመው ማለት ነው። መፍትሄዎች አቅጣጫዎችን ስናስቀምጣቸው አንድ በዚህ ከሲሂር ከበሽታ ሲሂር ጋራ የተጠቃ አንድ ወጣት paralyze ሆኖ ቤቱ ለአመታት ተኝቶ ነበርና እያንዳንዱ ሆስፒታል ሄዷል። የመጨረሻ ዶክተሮች የሰጡት ውጤት ልጅህን ማንኛውም surgery ቢደረግለት ከዚህ በሽታ መዳን አይችልም። አጎብድዶ ነበር የሚሄደው፣ ጀርባውን ነበር ቀፍድዶ የያዘው፣ መዳን አይችልም። ስለዚህ ያለህ አማራጭ ቤት አስቀምጡት፣ ተንከባከቡ። ምንም surgery ቢያደርግ ዝም ትርፍ ወጪ ነው የምታወጡት፣ በ surgery የማይመለስ ህመም ነው እሱ ጋር ያለው ብለው ዶክተሮች ይህን መልስ ለአባት ሰጡት። አባት ከህክምናው በስተበኩል ሰበብያውን አድርሷል። አሁን ወደ ሩቃ ማድረስ እንዳለበት ስለተገነዘበ ወደ አንድ ሼህ ዘንዳ ይዘውት ይመጣሉ። ሸየው አይተውት አያተ ሩቃዎችን የሩቃ አያዎችን በልጁ ላይ ቀሩለት። እንደዚሁም ደግሞ የሩቃ አያዎችን ዘይቱን በዛ ላይ ንጹህ ዘይቱን ይዘው በዛ ዘይት ላይ የሩቃ አያዎችን ቀሩለትና ሰውነቱን ጠዋትም ማታም ቀንም በቀን ለሶስት ጊዜ ሙሉ በሙሉ በደንብ አድርጎ እንዲያሻው ለአባት ትእዛዝ ሰጡ ሸህየው። አባት ይሄን አድርጎ ይሄ ልጅ ከሳምንት በኋላ ሲመጣ ቀና ብሎ ነበር የተራመደው፣ ቀና ብሎ ነበር የመጣው። ዶክተሮቹ ይሄን የልጁን ውጤት አይተው ተደነቁ። ምክንያቱም በእነሱ እይታና በእነሱ ምርመራ ይሄ ልጅ ከዚህ ነገር እንደማያገግም ነበር ያስቀመጡት። So በእነሱ በዶክተሮች እይታ እንደነ ሲሂር አይነት ነገር አለ ብለው አያምኑም። ላኪን እኛ ከሌሎች አላህ ለየት ያደረገን ባላየነው ነገር ማመን ነው። ባላየነው ነገር ገይብ በሆኑ ነገራቶች እናምናለን። አላህ ቁርአን ውስጥ የነገረን፣ ረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ የነገሩን ነገራቶች እነኛ ነገራቶች እውን ናቸው አሉ ማለት ነው።
ስለዚህ ዶክተሮቹ ያስገረማቸውም ያ ነበር፣ የልጁ አፊያ በቁርአኑ መመለስ። እና እንደዚህ አይነት ሩቃዎችን በማድረግ የህመም ቦታ የሚሰሙንም ቦታ ላይ ዘይቱን ንጹህ መሆን አለበት። ይሄ ዘይት ዘይቱን የምንለው ንጹህ መሆን አለበት። ንጹህ ዘይት ዘይቱን ይዘ አያተል ሩቃዎችን ቀርተ ራስ ላይም ሩቃዎችን እየቀራክ ወይንም ደግሞ ሩቃ ቤት ሄደ ራስ ላይ እያስቀራ ዘይቱን ላይም እያስቀራ ሰውነትን በደንብ አድርገህ መቀባት መታሸት፣ ተስፋ አለመቁረጥ፣ ተስፋ አለመቁረጥ። አሁን እንደዚህ አይነት ሩቃዎች ቦታው ላይ ሰዎች ጋር አንዳንድ ነገር የሚታዩ አሉ። ያም ቶሎ ለመዳን ካላቸው ፍላጎት ሊሆን ይችላል እና በአንድ ሳምንት ውስጥ በዚህ በዚህ መዳንን ይጠብቃሉ። ላ እያንዳንዱ ነገር ሰበብያ ነው፣ የሚያድነው አላህ ነው። አንቺ ብቻ ግን ተስፋ ሳትቆርጪ፣ ከአላህ ረሕመት ተስፋ አይቆረጥም። ተስፋ ሳትቆርጪ ሕክምናውን ውሰጂበት፣ ቀጥይበት። አላህ ቢኢዝኒላሂ ተዓላ ትድኛለሽ በአላህ ፍቃድ ማለት ነው። ይሄን ዘይትን ዘይቱ የሚባለውን ከተቻለ በቀን 3 የመቀባት፣ ያ የህመም ስሜት የማይለቅ ራስ ምታት ሊሆን ይችላል፣ እጅ የጀርባ ህመም፣ እግር አካባቢ ህመም ሊሆኑ ይችላሉ። በአጠቃላይ የሚሰማህ ቦታ ላይ ሙሉ ሰውነትህን በዘይቱን ዘይቱን ጠዋት ማታ ቀን የምትቀባ ከሆነ፣ በቀን 3 መቀባት የማይመች ከሆነ ደግሞ በቀን ሁለቴ የግድ የግድ በቀን ሁለቴ መሆን አለበት። በቀን ሁለቴ ሁሌም በዚህ ዘይት መቀባት የምንችል ከሆነ ቢኢዝኒላሂ ተዓላ ሙሉ በሙሉ ከበሽታ ሲሂር መፈወስና መዳን እንችላለን ማለት ነው።